ይሄ የሁላችን ጉዳይ ነው።
ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ አጋሬ ሴት ናት፣ ሴት ናት።
እናቴ ነሽ፣ እንደ እናት ነው የማወራሽ። ሄቨንን አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም ያንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ፣ ጠንካራ ሁኚ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካሌ፣ ሴት ናት፣ ሴት ናት አጋሬ፣ ሴት ናት፣ ሴት ናት እህቴ፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት።
ሰላም ቤተሰብ፣ ሰላም ሰላም፣ እንዴት ናችሁ? ሰላም ነው። ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት፣ ሰላም ለሀገራችን ይሁን። ሁሉ ሰላም። እኔ ያለው ሰላም ነኝ አልሐምዱሊላህ። ከሰሞኑ ቪዲዮ እንግዲህ ያው ሰሞኑን በሚዲያ ላይ በጣም አሰቃቂ ነገሮችን እያየንም እየሰማን ነውና ከሰሞኑ አየር ጋር የተያዘ ዛሬ ደግሞ አዲስ ቪዲዮ ወጥቷል ማለት ነው። የሄቨን እናት እንግዲህ ያው ቪዲዮ እንዳያችሁት ወደ አዲስ አበባ መጥታለች ማለት ነው። ከከንቲባው አዳነች አቤቤ ጋር ተገናኝታለች። እንግዲህ ነገሮች ሁሉም ሰዓታቸውን ጠብቀው ይስተካከላሉ፣ ኢንሻአላህ ይስተካከላሉ ብለን ተስፋ እናደርጋለን ማለት ነው። አሁንም ቢሆን ፍትህ ነው፣ ፍትህ ማለት አለብን። ይህ ነገር በአንድ ሰው ላይ በአንድ ልጅ ላይ ብቻ የሆነ ነገር አይደለም። ብዙ ነገሮችን እያየን እየሰማን ለመስማትም ሆነ ለማየት የሚያሰቅቁ ነገሮች በሀገራችን ላይ እየተፈጸሙ ይገኛሉ ማለት ነው። አሁንም ቢሆን እኛ አንድ ሰው ይህ ነገር ግፍ ተፈጸመበት ብለን አይደለም እየጮህን ያለ ነው። መላው ለኢትዮጵያ ሕፃን ለኢትዮጵያ ሕዝብ መቼ ነው ፍርድ? መጥፎ ድርጊትን የፈጸመ ሰው በድርጊቱ ልክ እንዲቀጣልን ሕጉ መቼ ነው የሚስተካከለው በሚለው አሁንም ዛሬም ነገም ቢሆን ፍትህ መጠየቅ መቻል አለብን። ይህ ነገር ነገም በእኛው በራሳችን ላይ ስለሆነ ይህ ነገር ደግሞ እንግዲህ ያው በቅርብ ቀን ህጉ ጠርቆ የእህታችንን ገዳይ ደግሞ ፍትሁን መቀጮውን ያሳየን ማለት ነው ኢንሻአላህ። ዛሬ እንግዲህ ያው እህታችን በቂም ባይሆንም ብቻ የተወሰነ ደረጃ ያው ትንሽ ፊቷን ገለጥ አድርጎላታል ብዬ አስባለሁ። ለምን ብትሉ ያው እንግዲህ ድርጊት ተፈጸመ ጀምሮ ተስራዋ ተባራለች። ብዙ መከራዎች እየደረሱባት ነው። እንደገና ተበዳይዋ እንደገና በዳይ ሆና ታይታ ነበርና ተስራዋም ተባራ የቀን ስራ ሁላ እስከምሰራ ድረስ ነበር ማለት ነው። አሁን ግን ያው እንግዲህ ብቻ አልሐምዱሊላህ ሁሉም step by step ይስተካከላሉ። ፍትህ በሉ አሁንም ፍትህ ለሀገራችን ፍትህ። አሰቃቂ ድርጊቶችን ለሚያደርጉ ሰዎች ተገቢ ቅጣታቸው እንዲሰጥልን ህጉ እንዲስተካከል አሁንም ፍትህ በሉ እንበል ማለት ነው።